የአሜሪካ አዲሱ ተሿሚ። አሜሪካ አምባሳደር ማይክ ሐመር የተሰኙትን ግለሰብ ለአፍሪቃ ቀንድ ልዩ መልእክተኛው አድርጋ መመደቧን አሳውቃለች። ትናንቱን የመሾማቸው ነገር የተሰማው እኚህ ግለሰብ በ13 ወራት ውስጥ የተሾሙ ሶስተኛው የአሜሪካ ልዩ መልእክተኛ ናቸው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የቀድሞ ልዩ መልእክተኛ ዴቪድ ሳተርፊልድ ከኃላፊነታቸው ለመነሳት በዝግጅት ላይ መሆናቸውን ተከትሎ ነው አዲሱ ሹመት እንደመጣ ያስታወቁት። ብሊንከን ጉዳዩን በማስመልከት በሰጡት መግለጫ የሐመር ሹመት በአካባቢው ለምናደርገው ዲፕሎማሲያዊ ጥረት ቁርጠኛ መሆናችንን፣ በተለይ ለኢትዮጵያ ሕዝብ ሰላም፣ የጋራ ደህንነትና ብልጽግና ከምንም በላይ በአጣዳፊ ሁኔታ አሳታፊ የፖለቲካ ሂደትን እንደምንደግፍ የሚያሳይ ነው ብለውታል። የሳተርፊልድ ከኃላፊነት መልቀቅ ገና ቀድሞ የተሰማ በመሆኑ አዲሱ ሹመት የሚጠበቅ ነው። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት በቅርቡ በኮንጎ የአሜሪካ አምባሳደር ሆኖ ማገልገላቸውን ያስታወሰላቸው ሐመር በአፍሪቃዊቱ ሀገር የነበራቸውን ቆይታ በሁለት መንገድ ከፍሎታል። በአንድ በኩል ክብር ሲሰጣቸው የቆዩ ሲላቸው፣ በዛው ልክ በተወሰኑ ወቅቶች ላይ ቁጣ ቀስቃሽ ሁኔታዎች እንዳጋጠሟቸው አስታውሷል። ለቁጣ ፈጣሪነታቸውም ስለ ሀገሪቱ ችግሮች በግልጽ ሲናገሩ መቆየታቸው በምክንያትነት ተቀምጧል። የሹመቱ አንድምታም አሜሪካ ከጊዜ ጊዜ በመላው ዓለም ያላት ተሰሚነት እየቀነሰና በእሷ ምሳሌ የተቀረጸው የዓለም ስርዓትም ማብቂያው እየደረሰ ነው ሲሉ አስተያየት የሚሰጡ አሉ። ነገሩ እጅግ ያስደነገጣቸው ዲሞክራቶቹ በተለይም በጆ ባይደን የሚመራው ወቅታዊ አስተዳደር በእውር ድንብር የሞት ሽረት ትግል እያደረገ ይገኛል። አሜሪካ አሁን ይዛ የቆየችውን የበላይነት በቻይና ላለመነጠቅ ለትግል ሜዳነት ከመረጠቻቸው አካባቢዎች ዋነኛው የአፍሪቃ ቀንድ ነው። ቀድሞውንም ቢሆን በአፍሪቃ ቀንድና በቀይ ባህር ጥቅሟን ለማስከበር አይኗን ነቅላ የማታውቀው አሜሪካ የባይደንን ወደ ስልጣን መምጣት ተከትሎ ትኩረቷን በሙሉ ቀጠናው ላይ አድርጋለች። በዶናልድ ትራምፕ ዘመን ወደ ሀገር ቤት ተሰብስቦ በመቀመጥ ላይ ትኩረት አድርጎ የነበረው የውጭ ፖሊሲም ያለፈውን አንድ ዓመት ተቀይሯል ማለት ይቻላል። በተለይም ከቅርብ ጊዜያት ወዲህ የቻይና በመላው ዓለም በተለይም በቀይ ባህር ላይ የተስፋፋ እንቅስቃሴ አሜሪካንን ስጋት ውስጥ ከቷታል። ዋሽንግተን የቤጂንግና የሞስኮን ተጽዕኖ ከምስራቅ አፍሪቃ ይገፍልኛል የምትለውን ወሳኝ የሆነ እርምጃ እየወሰደች ነው። በዚህ ሁሉ ቁማር ውስጥ ግን በአሜሪካ እይታ ውስጥ በቀዳሚ ተፈላጊነት የምትቀመጠው ኢትዮጵያ መሆኗን ማንም አይስተውም። አሜሪካ የትግራዩን ጦርነት ታካ በህዝባዊ አብዮት ከስልጣን የተወገደውን ህወሓት ወደ ስልጣን ለመመለስ ብዙ ታግላለች። አማጺ ቡድኑ እንደ ቀድሞ ጊዜ ሁሉ በቀጠናው የነበረኝን ጥቅም ያስጠብቅልኛል ብላ አስልታ ነው እንዲህ ያለ እንቅስቃሴ ውስጥ ገብታ የቆየችው። ከጦርነቱ ጋር በተያያዘ ለቡድኑ የመሳሪያ፣ የዲፕሎማሲና የመረጃ ድጋፏን በገፍ ስታቀርብ ቆይታለች። ሆኖም በጦር ሜዳ ያደረገችው ድጋፍ ያሰበችውን ውጤት ያመጣላት አይመስልም። በዚህ ረገድ የዲፕሎማሲው መስክ ትኩረት ተሰጥቶበት እየተሰራ ነው። የህወሓትን አይነት አማጺ ቡድን ከኢትዮጵያ መንግስት ጋር በእኩሌታ የማስቀመጡም ሂደት የዚህ አንደኛው አካል ነው። በዚህ ውስጥ ከተቻለ ህወሓትን ወደ ስልጣን መመለስ አሁንም ድረስ የአሜሪካ ትልቁ እቅድ ነው። ህወሓትን በማጠናከር የፌዴራል መንግስቱ ላይ ተጽዕኖ በማሳደር አሜሪካ ጥቅሟን የምታሳካበትን መንገድ ሁሌም ትፈልጋለች። የዚህ አይነቱ ኃላፊነት በምስራቅ አፍሪቃ የአሜሪካ ልዩ መልእክተኛ በሚል ስያሜ ለሚመደቡ ግለሰቦች የተሰጠ መሆኑ ከታወቀ ሰነባብቷል። እናም ያለፉትን 13 ወራት ሲቀያይሯቸው የተመለከትናቸው ልዩ መልእክተኞች ዋነኛ ግባቸው የአሜሪካንን ጥቅም ማሳካት እንደሆነ ለማንም ግልጽ ነው። ከተሿሚዎቹ ከቀንዷ ሀገራት ሁሉ የኢትዮጵያን ስም አብልጠውና ደጋግመው የሚያነሱት ለዚህ ይመስላል። ፌልትማንም ሆኑ ሳተርፊልድ እግራቸው እስኪቀጥን አዲስ አበባና ናይሮቢ ሲመላለሱ የከረሙትም በኢትዮጵያ የውስጥ ጉዳይ ለመዶለት መሆኑ የሚታወስ ነው። በተለይም ፌልትማን በ9 ወር የአፍሪቃ ቀንድ ልዩ መልእክተኛ ኃላፊነታቸው መንግስትንና ህወሓትን ለድርድር በማስቀመጥ የተሰጣቸውን ድብቅ ተልዕኮ ለማሳካት በብርቱ ጥረዋል። ፌልትማን ከበርካታ የቀጠናውና የመካከለኛው ምስራቅ አገራት መሪዎች፣ አካባቢያዊ ተቋማትና ከረድኤት ድርጅት ኃላፊዎች ጋር ሲመክሩ ቆይተዋል። አምባሳደሩ ጠቅላይ ሚኒስትር አብይን በአዲስ አበባ፣ የህወሓት ተወካዮችን ደግሞ በናይሮቢ ጭምር አግኝተው ማነጋገራቸው ሲዘገብ ቆይቷል። ይሁን እንጂ ፌልትማን ጥረታቸው ሳይሳካ በመጨረሻ ተስፋ አስቆራጭ ሁኔታ ውስጥ በገቡበት ሰዓት በባይደን ውሳኔ ከኃላፊነታቸው መነሳታቸው ተሰምቷል። በተመሳሳይ እሳቸውን ተክተው ወደ ቦታው የመጡት ሳተርፊልድ ዋነኛ ኃላፊነታቸው የፌልትማንን ጥረት ከግብ ማድረስ ነበርም። ገና ከጅምሩ የልዩ መልእክተኝነት ኃላፊነታቸውን ሲያገኙም ከነበራቸው የተሳካ የማደራደር ልምድ አንጻር የተፈለጉት በድርድር ስም የአሜሪካንን ጥቅም እንዲያስከብሩ ነው። በዚህ ረገድ እሳቸውም እንደ ፌልትማን ሁሉ ዋነኛ ትኩረታቸውን ኢትዮጵያ ላይ አድርገው ቆይተዋል። በዛ ውስጥም ከስልጣን መነሳታቸው እስከታወቀበት ጊዜ ድረስ የኢትዮጵያ መንግስት ከህወሓት ጋር እንዲደራደር ብዙ ጫና ሲያደርጉ ቆይተዋል። ሰውየው ወደ ስልጣን የመጡበት ወቅት ህወሓት ተሸንፎ ከአማራና ከአፋር ክልሎች ያፈገፈገበትና ጦርነቱ ረገብ ያለበት ነው። ከዚህ ጋር ተያይዞ አጋጣሚውን ለመጠቀም ብዙ ጥረት አድርገዋል። የአሜሪካ መንግስት በማዕቀብና በዲፕሎማሲያዊ ጫና የኢትዮጵያ መንግስትን ማስጨነቁ የፈጠረላቸውን ክፍተት ለተመደቡበት ኃላፊነት ለማዋል እቅድ እንደነበራቸውም ይነገራል። ሆኖም ፈጽሞ ሳይታሰብ ቦታውን በያዙ በአጭር ጊዜ ውስጥ ከአፍሪቃ ቀንድ ልዩ መልእክተኝነታቸው እንደሚነሱ ታወቀም። ይህ መሆኑ ደግሞ የአሜሪካንን የውጭ ፖሊሲ ውድቀት ጭምር ያጋለጠ ተደርጎ በጊዜው በጂኦፖለቲካዊ ተንታኞች ዘንድ አስተያየት ሲሰጥበት ነበረም። በተለይ ደግሞ በቦታው ላይ ፋታ በሌለው ሁኔታ የግለሰቦች መቀያየር የባይደን አስተዳደርን ለትችት ያጋለጠ ክስተት ነበረም። አስተዳደሩ በቀጠናው እንደተፈተነ ያሳያል ሲሉ የፖለቲካ ሳይንስና የዓለም አቀፍ ግንኙነት ተንታኞች የመሰላቸውን ተናግረዋል። በዚህም ተባለ በዚያ በአንድ ዓመት ጊዜ ውስጥ በአፍሪቃ ቀንድ ልዩ መልእክተኝነት የተመደቡት ሶስተኛው ሰው ታውቀዋል። ከዚህ ቀደም እንደታየውም እኚሁ ተሿሚ ማይክ ሐመር የኢትዮጵያ ወቅታዊ ጉዳይ ላይ ትኩረት አድርገው እንደሚሰሩ ይጠበቃል። ሆኖም ከኢትዮጵያም ውጭ ቢሆን ቀጠናው ከምንጊዜውም በላይ ስራ የበዛበት ነው። በሱዳንም ሆነ በሶማሊያ ያለው ፖለቲካዊ ሂደት ያልተረጋጋ ነው። ማይክ ሐመር አዲስ የተሾሙበት ቦታ ዴቪድ ሳተርፊልድ በበቃኝ የወጡበት መሆኑ በራሱ ሹመቱን ልዩ ያደርገዋል። እጅግ በጣም በልምድ ለደረጁት ዲፕሎማት ሳተርፊልድ ጭምር ቦታው ከብዷቸው ቆይቷል። በራይንስ ዩኒቨርሲቲ የቤከር የሕዝብ ፖሊሲ ጥናት ተቋም ዳይሬክተርነት አዲሱን ሹመት የተቀበሉት ሳተርፊልድ ያኔ ብዙ ተብሎላቸው እንደነበር የሚታወስ ነው። በልዩ መልእክተኝነት በተሾሙ ሰሞን የሥራ መዘርዝራቸው እየተጠቀሰ ሰላም ለራቀው አካባቢ የሚያመጡትን መፍትሄ በወረቀት ላይ ብዙዎች በትንታኔ መልክ አስተያየት ሲሰጡበት ነበረም። ይህ ደግሞ ለሰውየው የተሰጠውን ግምት ከፍ ከፍ አድርጎት ነበር። በእርግጥ ሰውየው በቱርክ የአሜሪካ አምባሳደር ሆነው የሰሩ፣ በመካከለኛው ምስራቅ ዲፕሎማሲ ዙሪያ ለ4 አስርት ዓመታት የዘለቀ ልምድ ያካበቱ ናቸው። በሶሪያ፣ በቱኒዚያ፣ በሳዑዲ አረቢያና ሊባኖስ አገራቸውን ወክለው በዲፕሎማትነት አገልግለዋል። በዶናልድ ትራምፕ የሥልጣን ዘመን የአሜሪካ የውጭ ጉዳይ ኃላፊ የነበሩት ማይክ ፖምፒዮም ከፍተኛ አማካሪ ነበሩ። ያም ሆኖ ከእርሳቸው ቀደም ብሎ እንደነበሩት ፌልትማን ሁሉ በድንገት ከስልጣን እንደሚለቁ ተሰምቷል። ጉዳዩን በቅርበት ከሚከታተሉ ምንጮቼ ሰማሁ ብሎ ሮይተርስ በወቅቱ ባወጣው ዘገባ ቦታውን ምክትላቸው ፔይቶን ኖፕ እንደሚረከቡት ገልጾ ነበረም። የሳተርፊልድ የስልጣን ዕድሜ በወራት የተገደበ መሆኑም ከፌልትማን ጋር የተመሳሰለ ሆኗል። በእርግጥ ሁለቱ ግለሰቦች በዲፕሎማሲው መስክ ያላቸው የሥራ ልምድ ቆይታ በራሱ ተቀራራቢ ሆኖ ታይቷል። ፌልትማን እንደ ተተኪያቸው ሁሉ በድርድርና የሽምግልና ሂደት ላይ ጥናትና ምርምር በማካሄድ እዛም ውስጥ በመሳተፍ ልምድ ያካበቱ ሰው ናቸው። ሹመታቸው በተሰማበት ወቅት በኢትዮጵያና በዙሪያ ስላሉ ሁኔታዎች የተለየ ትኩረት እንደሚሰጡ በጊዜው ተገልጾ ነበረም። በቀደመ ልምዳቸው የተባበሩት መንግስታት ድርጅት ዋና ጸሐፊዎች ባንኪሙንና አንቶኒዮ ጉቴሬሽን በማማከር በሥራ ማገልገላቸውም እጩ እንዲሆኑ አድርጓቸዋል። በተባበሩት መንግስታት ድርጅት ቆይታቸውም ወቅት በልዩ መልእክተኝነት አገልግለዋል። በአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ ለ26 ዓመታት ሲያገለግሉም በብዙ ሀገራት ተዘዋውረው ሰርተዋል። በሊባኖስ፣ በኢራቅ፣ በእስራኤል፣ በቱኒዚያ፣ በሃንጋሪና በሃይቲ ከፍተኛ ዲፕሎማት ሆነው ሰርተዋል። ሆኖም እነዚህን ሁሉ ያማሩ የሥራ ልምዶች የቀመሩትና የሥራ መዘርዝራቸው ያማረላቸው ፌልትማንም ሆኑ ሳተርፊልድ የአፍሪቃ ቀንድ ልዩ መልእክተኝነት የሥራ ዘመናቸውን በደካማ አጨራረስ ነው ያገባደዱት። አምባሳደር ማይክ ሐመር ማን ናቸው? በፈረንጆቹ 1963 የተወለዱት አምባሳደር ሐመር እድገታቸው በላቲን አሜሪካ ነው። ከዚያ ጋር ተይዞ በሆንዱራስ፣ ኤልሳልቫዶር፣ ኮሎምቢያ፣ ቬንዙዌላ፣ ብራዚልም ኖረዋል። ሐመር የመጀመሪያ ዲግሪያቸውን ከጆርጅ ታውን ዩኒቨርሲቲ የውጭ አገልግሎት ክፍል ያገኙ ናቸው። ሁለተኛ ዲግሪያቸውን ደግሞ በቴፍት ዩኒቨርሲቲ ፍሌቸር የሕግና ዲፕሎማሲ ትምህርት ክፍል በናሽናል ዲፌንስ ዩኒቨርሲቲ ካለው ናሽናል ዋር ኮሌጅ ተቀብለዋል። ሐመር የአሜሪካ የውጭ ጉዳይ አገልግሎት ቋሚ አባል ሆነው የቆዩ ሰው ናቸው። ሰኔ 21 2013 በፈረንጆቹ ዓመት ሐመር በቺሊ ሪፐብሊክ አምባሳደር ሆነው እንዲያገለግሉ በፕሬዝደንት ባራክ ኦባማ ተመርጠው ለ2 ዓመታት ሰርተዋል። ከዛ ቀደም ብሎ ከ2012 እስከ 13 በነበረው የአንድ ዓመት ጊዜ በሕዝብ ግንኙነት መስሪያ ቤት ውስጥ በረዳት ጸሐፊነት ያገለገሉ ሰው ናቸው። ያንን ቦታ ከመያዛቸው በፊት ተጠባባቂ ረዳት ጸሐፊ ነበሩ። ከዚህ ውጪ የፕሬዝደንት ልዩ ረዳት፣ የፕሬስና ኮሚዩኒኬሽን ዳይሬክተር፣ በዋይት ሃውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ በመሆንም አገልግለዋል። በ1988 የውጭ አገልግሎት መስሪያ ቤትን የተቀላቀሉት ሐመር የሥራ ላይ ቆይታቸው ግን ይህ ብቻ አይደለም። ሐመር ከሀገር ውስጥ በተጨማሪ በቦሊቪያ፣ ኖርዌይ፣ አይስላንድ፣ ዴንማርክ አሜሪካንን ወክለው የተሰጣቸውን ኃላፊነት ሲከውኑ ቆይተዋል። ከላቲን አሜሪካ ጋር ያላቸውን ቁርኝት ተከትሎም በአብዛኛው የውጭ ሀገር የሥራ ቆይታቸው ላይ ያንን ቀጠና ለተመለከተ የሥራ ኃላፊነት ሲታጩ ቆይተዋል። በእንደዚህ አይነት ሂደት ውስጥ ያለፉት ሐመር በ2018 የፈረንጆቹ ዓመት ወርሃ መስከረም በኮንጎ የአሜሪካ አምባሳደር የሆኑበትን ሹመት ተቀብለዋል። አምባሳደሩ ከፖለቲካዊ ሹመቶች ባሻገር በትምህርት ተቋማት ጭምር ማገልገላቸውን ነው የሥራ ታሪካቸው የሚናገረው። ሐመር በናሽናል ዲፌንስ ዩኒቨርሲቲ ተጠባባቂ ምክትል ፕሬዝደንትም ነበሩ። በዛው ተቋም ውስጥ በሚገኘው የአይዘንሃወር የትምህርት ክፍል ውስጥም አገልግለዋል። አምባሳደሩ በሥራ ቆይታቸው ብዙ አይነት የክብር ሽልማቶችን አግኝተዋል። ሐመር የሕዝብ አገልግሎት የክብር ሽልማት፣ የውጭ ጉዳይ ሚኒስትር የክብር ሽልማት፣ በሕዝብ ግንኙነትና መሰል ዘርፎች የተለያዩ ማበረታቻ ክብሮችንም አግኝተዋል። በቋንቋ ችሎታቸው የማይታሙት ሐመር ከእንግሊዝኛ በተጨማሪ የስፓኝ፣ ፈረንሳይኛ፣ ፖርቹጊዝ፣ አይስላንድ የተሰኙ ቋንቋዎችንም አቀላጥፈው ይናገራሉ። ሐመር በግል ሕይወታቸው ከባለቤታቸው ማርጋሬት ጋር በመሰረቱት ትዳር የሶስት ልጆች አባት ናቸው።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።